ትዝታ በላቸው።
አሉላ ከበደ።
ከጠያቂነት ወደ ተጠያቂነት ወንበር እየቀየርሽ ነው።
ቆየ እኮ።
ብዙ ጊዜ ከአየር ላይ ራስሽ ቃለ ምልልስ የምታደርጊባቸው አጋጣሚዎች ቢለወጡም ከአየር ላይ አልጠፋሽም ነበረ።
ልክ ነው።
ይሄ ግን ትልቅ ቀን ነው ለአንቺ፣ አርብ።
አዎ።
ይሄ የመጨረሻው ቀንሽ ነው በአሜሪካ ድምጽ ራዲዮ። ከጋዜጠኝነት እስከ ክፍል ኃላፊነት፣ የአፍሪካ ቀንድ የሚባለው ክፍል ኃላፊነት የተሰራሽበት ከቀደሙት አርቦች የቱን ያህል የተለየ ነው? ዛሬ እንደ ወትሮ ሁሉ የኤዲቶሪያላችን ላይ መጥተሽ ነበረ። ምን ይመስላል?
ጥሩ ነው። ምንድን ነው፣ ድብልቅ ስሜት ነው የሚሰጥህ። በአንድ በኩል ልክ ስራውን ያገኘህ እለት የሚሰማ ስሜት ነው የሚሰማ። የዛሬ 37 አመት ማለት ነው። እንደዛ ነው የሚሰማ። ደስ ይልሃል። ምክንያቱም በጣም ብዙ ጊዜያትን በአገልግሎት ዘመን አሳልፈህ በጤንነት፣ በሰላም፣ በፍቅር ከጓደኞችህ መለየት እና አንተም ደግሞ ቁጭ ብለህ፣ እንግዲህ ነገ ነው የሚጀምረው እሱ፣ ቁጭ ብለህ ወደ ኋላ መመልከት፣ ማረፍ፣ መዝናናት፣ ማን እንዲህ የታደለ አለ። አንዱ እሱ ስሜት ነው። ሌላው ስሜት ደግሞ ከእድሜህ ብዙውን ያሳለፍክበት መስሪያ ቤት፣ ክፉ ደጉን የተማርክበት፣ ብዙ ነገር ያየህበት እና ወዳጆች ያፈራህበት፣ ሰዎች ያደነቅክበት፣ ከኢትዮጵያ አድማጮቻችን ጋር ቁርኝት ያረክበት፣ በፍቅር የወደቅክበት መስሪያ ቤት ነውና አሁን እሱ ሲያልቅ እንግዲህ አዲስ ምዕራፍ ነው ማለት ነው ለእኔ።
በእርግጥ አዲስ ምዕራፍ ነው ትዝታ። 37 አመት በጣም ረጅም ጊዜ ነው። የሙያ ህይወትሽ ብቻ ሳይሆን የህይወትሽም ትልቁ አካል ነውና እንዳልሽው ሰዓት ኖሮ መለስ ብለሽ ገጾችን ማገላበጥ ስትጀምሪ ብዙ ነገር የምታስታውሽ ይመስለኛል።
ልክ ነው።
ዛሬ ግን ለአድማጮችና ለተመልካቾች እናጋራለን። በወፍ በረርም ቢሆን የህይወትሽን አንዳንድ ምዕራፎች የመግለጥ እድል ያገኘን ይመስለኛል። የምናወራው ስለ ጋዜጠኝነት ነው። ጋዜጠኝነትን ዛሬ ቅድም ባልሽው ልክ ስትጀምሪ የተሰማሽ ስሜት ጋር እንደወሰደሽ ጋዜጠኝነትና የህይወትሽን መስመር በዚህ መልኩ የማሰብ እድል የሚኖርሽ አይመስለኝም ስትገቢበት።
ስትገባበትማ ስለተከሰተው ስለ እድሉ ነው ደስ የሚልህ። ነገር ግን አንድ መስሪያ ቤት ገብቼ 37 አመት አገለግላለሁ ብለህ አታስብም። ግን ደግሞ ይገርምሃል፣ Voice of America ለእኛ ኢትዮጵያ ተወልደን እዚህ ለተማርን ሰዎች ትልቅ እድል ነው። እኔ ያላሰብኩት ነገር ነው። ምክንያቱም ጋዜጠኝነት ያጠናሁት ከሙያው ፍቅር ስለያዘኝ ነው። ነገር ግን ያ ዝግጅት ደግሞ ወደ ሀገር ለመመለስና ለመስራት ነበር። እኔ ትምህርት ስጨርስ ደግሞ የሀገሬ ሁኔታ ጥሩ አልነበረም እና ወደ ሀገር መመለስ፣ ያኔ ሰው እንደውም በገፍ ከሀገር የሚወጣበት ጊዜ ነበረ። እኔ ስጨርስ ማለት ነው፣ እንደ አውሮፓ
ሁለተኛ ደረጃ እንደ ጨረስሽ ነው ወደዚህ የመጣሽው?
አዎ፣ ሁለተኛ ደረጃ ተማሪ ቤት ከጨረስኩ በኋላ እዚህ ሀገር ነው የመጣሁት እና አንድ 2 አመት ቆይቼ ኮሌጅ ጨርሼ ወዲያ ወዲህ ትንሽ ስንገላታ ምኑንም waitressing ም ምንም፣ ከዛ ደግሞ አንድ ቦታ የ Foreign Service Institute የሚባል የአሜሪካ መንግስት Peace Corps ኦችን እና ሌሎችን ወደ ኢትዮጵያ የሚልክበት ፕሮግራም አለ። እዛ ገብቼ አማርኛ ሳስተምር Voice of America ተከፈተ ተባለ። በአማርኛ broadcast የሚያረግ ሬዲዮ ጣቢያ እና እንደኔ ማን የታደለ አለ። ስለዚህ እዚህ ገባው ማለት ነው።
እንግዲህ
እና ጥሩ አጋጣሚው ነው ማለቴ ነው ለእኔ ጥሩ የሆነው።
እንግዲህ እንዳልሽው ረጅሙን የህይወትሽን መንገድ የተጓዝሽበት ጊዜ በዛ ሰዓት ጀመረ። የመደበኛ ስራሽም ትልቁ ይሄ እንደመሆኑ፣ በህይወትሽም ከቀኑ አብዛኛውን ጊዜ እንደምታሳልፊበት ስራ፣ ከቤተሰብ ጋር ከምናሳልፈው ይልቅ እዚህ ስራ ላይ የምናሳልፈው ይበልጣል። የእድሜሽን አብላጫ ጊዜ ይወስዳልና እንግዲህ ከፍ ዝቅ የሚለውን የመውደቅ መነሳቱን ጨምሮ አንዳንድ ነገር ወደ ኋላ እንመለከታለን። እንደው ወደ መስክ ስራ ብወስድሽ፣ ከመስክ ብንጀምር፣ በጋዜጠኝነት ሙያ የመስክ ስራ ትልቅ ቦታ አለው። በዚያ የሚገኘውም ልምድ አስቸጋሪም አስገራሚም የተለዩ ሁኔታዎችም ይኖራሉና ከደቡብ ኢትዮጵያ ሙርሲ፣ ደቡብ ሱዳን በድርቅ ጊዜያት ለዘገባዎች ሄደሻል። በተለያዩ የኢትዮጵያ ክፍሎች የልጅነት ልምሻ ፖሊዮ ስርጭትን የሚመለከት ዘገባ ለማድረግ ተዘዋውረሻል። አስመራ ሄደሻል። እስኪ ከደቡብ ሱዳኑ እንነሳ። አስገራሚ አጋጣሚዎች የነበሩሽ ይመስለኛል።
በጣም። እንግዲህ አንድ ነገር ደግሞ ልታክል የሚገባው ጋዜጠኛ ካልክ በኋላ ሴት ጋዜጠኛ እና የዛሬን አያርገውና ደግሞ ያኔ ወጣት ነበርኩ፣ ገባ
ከባድ ይሆናል።
ከባድ ይሆናል። ብዙም ደግሞ የህይወት ልምድ እና በአንዳንድ ነገር ላይመቹ የሚችሉበት ጊዜ ሊፈጠር ይችላል። በምቾት ደረጃ ማለቴ ነው። ውሃ ያለበት ቦታ መሄድ ትፈልጋለህ። በጣም ብዙ ብዙ ነገር አለ። Anyway፣ ከዛ እንግዲህ አሁን አንተ የደቡብ ሱዳንን አነሳህ። ደቡብ ሱዳን ያኔ ውጊያው ይቀልጥ ነበረ ከሰሜን ሱዳን ጋራ። አሁንም እየተዋጉ ነው ለነገሩ። እና በኬንያ በኩል ነው አቋርጠህ ሎኮቾኪዮ የሚባል እነዚህ መንግስታዊ ያልሆኑ ድርጅቶች መለስ ያለች ከተማ የሰሩባት ቦታ ኬንያ ውስጥ ድንበር ውስጥ ይመስለኛል። በዛ ታልፍና ነው ደቡብ ሱዳን የምትሄደው። እና ልክ ነው፣ ደቡብ ሱዳን የሄድነው። እንደ አጋጣሚ ደግሞ ልክ ደርግ ወድቆ ኢህአዴግ እንደገባ ብዙዎቹ ለኢትዮጵያ ይሰሩ የነበሩ ፓይለቶች ስራ አጥተው፣ ነገር ግን ለነዚህ ለተባበሩት መንግስታት ድርጅት ወይንም ደግሞ ለመንግስታዊ ላልሆኑ ድርጅቶች ስለሚሰሩ በአንድ በሆነ አውሮፕላን ነው የሄድነው። ከእህል ጋር ተጭነን ነው የሄድነው እና መአት ኩንታል እህልና የሄድነው ኛል የተባለ ቦታ ነው። እንዲህ የአባይ ወንዝ የሚፈስበት፣ ናይል የሚፈስበት አካባቢ ነው። እና በጣም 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 በቃ በጣም ኋላ የቀረ፣ ሰዎቹ ገና ጫካ ውስጥ የሚኖሩ፣ የሚበሉትም like አንዲት ድስት ነች የምትኖራቸው። እንዲህ ከቦታ ቦታ ነው የሚዘዋወሩ የነበሩት። እና እዛ አሁን አንድ ሳምንት ያህል ነው ያሳለፍኩት እና ከባድ ጊዜ ነበር። ድንኳን ውስጥ ነው የምትሆነው። እኔ በህይወቴ እንደ እባብ የምፈራው ነገር የለም። በጣም ነው የምጠላው እባብ እና እባብ ሁሉ መጥቶ ድንኳኔ ስር እንዲህ በቃ ብዙ ነገር አለ። እና ያ እንትን ልምዱ ግን ጥሩ ነው። ልምዱ ጥሩ ነው፣ ያጠነክርሃል። ስለ ዓለምም ስለ ኑሮም ግንዛቤ እንዲኖርህ ያደርግሃል።
ጥልቅ ግንዛቤ ከዚህ ሄደሽ እንግዲህ በግል ህይወት በኑሮ ሁኔታ ውስጥ እዛ የምታያቸው ፈተናዎች ከሌሉበት ዓለም ሄደሽ የማትጠብቂያቸውን ጭምር፣ ምንም እንኳን እንደ ኢትዮጵያ ያለ ደሀ ሀገር ብንወለድና ድህነት አጠገባችን የነበረም ቢሆን በዛ ግጭት ውስጥ ሰዎች የሚያልፉበትን ነገር ማየቱ እንዳልሽው ለህይወት ትልቅ ግንዛቤ ይመስለኛል።
በጣም በጣም በጣም። ሌላ ለምሳሌ ደቡብ ኢትዮጵያ ውስጥ ረሀብ የነበረ ጊዜ።
የሙርሲ ጉዞዎች ነው።
አዎ፣ የሙርሲ ጉዞ እንትን ስለ ፖሊዮ ክትባት ነበረ። ምክንያቱም ሙርሲ የሚባለው ኢትዮጵያ ውስጥ ያለው ጎሳ አይከተቡም፣ እሺ አይሉም የሚል እንትን አለ እና ከፖሊዮ ከታቢዎች ጋራ ነው ተከትዬ የሄድኩት።
እና እነሱ የሚገርመው ነገር አንድ ልጅ የሙርሲ ቋንቋ መናገር የሚችል ከአጠገቡ ካለ ከተማ አገኘንና ከዛ ከተማ፣ ከተማውን ረሳሁት። ብዙ ከተሞች አቆራርጠን ነው የሄድነው። ቆይቷል ይሄ ነገር። እና ልጁ ምን ይላል? ምላጭ ከተሰጣቸው ይተባበራሉ ለሁሉ ነገር። እና ምላጭ በብዛት ገዝተን ሄደን ገባ።
ሰራ?
ምላጭ ቆም ይላሉ። ብዙዎቹ ግን ለክትባቱ እንትን
ፈቃደኛ
ይጠራጠራሉና እንትን ናቸው።
ከብት አርብቶ አደሮች።
አርብቶ አደሮች ናቸው። ግን ከብት አላየሁም።
ከብት የለም። እንግዲህ በሌላ ጉዳይ ነው ከቦታ ቦታ የሚዘዋወሩት።
አዎ፣ እና አዎ፣ እሱ ግን ሌላ ጊዜ ደግሞ ረሀብና ድርቅ፣ ስለ ድርቅና ረሀብ ለመዘገብ ወደ ደቡብ ኢትዮጵያ ሄጃለሁ። ኮንሶ፣ የተለያዩ አካባቢዎች ሄጃለሁ እና የሚገርም ነገር ነው። ያኔ የሄድኩ ጊዜ አንድ ልጅ፣ አንድ ሕፃን ልጅ ተርቦ ሳር ነው እየነቀለ ሲበላ፣ 7-8 ዓመት፣ ዛሬ ድረስ ስለ ረሀብ ሳስብ እሱን ልጅ ነው የማስበው። እና እንዲህ አይነቱን እንግዲህ መረጃዎች ሰብስበህ አምጥተህ፣ ዋናው ነገር ስላንተ ጉዞ አይደለም፣ ሰብስበህ ለአድማጮችህ ስታደርስ ትልቅ ስኬታማነት ነው የሚሰማ።
ትዝታ፣ ቀደም ብለሽ ከአድማጭ ከተመልካቹ ጋር የሚያገናኘውን ነገር ነክተሻል። ዋናው ነገር ያኔ እንኳን ይበልጡን ሬዲዮ ነውና አድማጭን ነው የምናወራው። የጉዞሽን የሚመለከቱ አንዳንድ ጥያቄዎች ወደ ኋላ ላይ ሌሎች ቦታዎችም የሚሄድ እድል ነበረሽና እናነሳለን። ከአድማጭ ጋር የሚያገናኘው ነገር ሲነሳ የአሜሪካ ድምጽ በኢትዮጵያ አድማጮች ዘንድ ይበልጡንም ከባድ ፈተና በነበረባቸው፣ አሁንም ድረስ ከባድ ፈተና ሲኖር የተለየ ቦታ ያገኛል። እናንተ በጀመራችሁበት በደርግ ዘመነ መንግስት በጣም ተሰሚነት ነበረው፣ ትልቅ ቦታ ነበረው። በተለያየ ጊዜም ትልልቅ ቀውሶች በተፈጠሩ ጊዜ መደመጥ የግድ የሚመረጠው ሰዎች በብዙ ጊዜ የአድማጭ አስተያየት መመዘኛዎች በጥናቶች እንደምናውቀው ማረጋገጫ ሲፈልጉ የሚመጣበት ቦታ ነው። ጋዜጠኝነትን፣ ታማኝነትን፣ እውነተኝነትን፣ የተረጋገጠ ዜና ማቅረብን ከዚህ እንግዲህ ዘመን ከጠገበ ልምድሽ ጋራ በተለያዩ የስራ ኃላፊነቶችም እንደሰራ ሰው ከጋዜጠኝነት እስከ ክፍሉ managing editor ወይም ዋና አርታኢ ሆነሽ እስከ ክፍሉ ኃላፊነት ድረስ ነው የመጣሽው እና በየደረጃው ከራስሽም ስራ ያለፈ የሌሎቻችንም ጭምር የመመልከት ኃላፊነቱን የመውሰድ እድል ነበረሽና እስኪ ስለ እሱ እናውራ። ጋዜጠኝነት ስራ ላይ የሚውልበትን መንገድ ስለምትፈቅጂው ሳይሆን ስለ እውነቱ፣ ከስሜትሽ ከግልሽ ይልቅ ቅድም እኛ አይደለንም ዋናው ብለሻልና ነው በቀጥታ እንድገባ ያደረገኝ። እስኪ እናውራ እሱን ትዝታ።
እሺ፣ እሺ።
ምንድን ነው በፈታኝ የሆኑ ስሜትን ሊነኩ የሚችሉ እንደ ቅርብ ጊዜው ያሉት በኋላ እንመለከታቸዋለን። ሰዎች የሚያልቁባቸው ቀውሶች ስሜትሽን እንደ ሰው ላይነካሽ አይችልም። ልትታመሚ ትችያለሽ። ነገር ግን ስራሽ ከዛ እንድታልፍ ይጠይቃል። ምን መንገድ ውስጥ በምን አይነት ሁኔታ ውስጥ ነበር ያለፍሽው? የግልሽን ነገር ማንጸባረቅ ብትችይ።
በመጀመሪያ እኔ አንተም በጥያቄህ እንደነካካቸው ጋዜጠኝነት እውነት እንዲህ እንደሚታሰበው ቀላል ነገርም አይደለም። ምንድን ነው መሰለ የሚጠይቀው፣ ከባዱ ነገር ስሜትህን ከአንድ ነገር ላይ ማንሳት፣ መለየት፣ ስሜትህን መለየት ከባድ ነገር ነው። ግን እውነተኛ ጋዜጠኝነት፣ የጋዜጠኝነት መርህ እሱን ነው የሚጠይቀው። እሱን መጠየቁን ተረድተህ ደግሞ የምትከተለው መርጠኸው ወደኸው ስትማረው ነው። አረገዋለሁ ይሄንን ነገር፣ ምክንያቱም ጋዜጠኝነትም ራሱ ግቡን የሚመታው፣ አላማውን የሚያሳካው እንደዛ አድርገህ ካቀረብክ ነው።
ስሜትህን ከደባለክበት፣ አንተ ባለ ጉዳዩ ከሆንክ ቀላል ነገር ይመስላል። ምክንያቱም ሁል ጊዜ ይባላል፣ ይሄ ነገር ይባላል፣ ሁሉም ተረድቶታል፣ ስሜት መግባት የለበትም ንጥስ ይባላል። ነገር ግን አሁን አሁን በተለይ በዘር፣ በቋንቋ፣ በሃይማኖት፣ በምን የተደራጀ ሚዲያ ባለበት ጊዜ ስሜትን ይሄን ነገር ስለምናገረው፣ እኔ ይሄንን ማህበረሰብ ስለምወክለው አሁን ስለዚህ ማህበረሰብ ወጥቼ መናገር አለብኝ በሚል ሳይሆን ስለ ሁሉ ማህበረሰብ መናገር አለብኝ እና እኔ የምነግረው ማህበረሰብ ደግሞ በጣም አዋቂ ስለሆነ ስለሚገነዘብ እውነታውን ይረዳል። እሱ ይወስናል፣ እኔ አልወስንለትም። ይሄ ነው መሰረታዊ የጋዜጠኛ። እና Voice of America ውስጥም ስንለማመድና ስንሰራ የነበረው፣ ስንመራበት የነበረው መርህ ይሄ ነው። ሌላ ምንም ነገር የለውም። እና ለዚህም ነው በነገርህ ላይ በሌላ ነገር አሸንፈን አይደለም። ሰው ሌላ ሌላ ጋር፣ ይሄ እንግዲህ በጥናት የተደገፈ ነው። Voice of America ገንዘብ ከፍሎ ከሚያስጠናቸው ነገሮች ነገር የአድማጩ ስሜት ምንድን ነው፣ ምን ይላል፣ ምን አይነት ፕሮግራም ይወዳሉ የሚለውን በየአመቱ ጥናት ያደርጋል። የሀገር ሰላም በፈቀደ ቁጥር ኢትዮጵያ ውስጥ ብቻ ሳይሆን በዓለም ዙሪያ። እና ኢትዮጵያ ውስጥ ተደጋግሞ የሚመጣው ጥናት ምንድን ነው የሚለው? የኢትዮጵያ ሕዝብ የአሜሪካ ድምጽ ራዲዮን እንደ ማረጋገጫ ነው እንትን የሚያደርግ፣ እነሱ አውርተዋል፣ እነሱ ብለዋል፣ ይሄ ነገር እንደዚህ አይነት ነገር። ጥያቄህን መልሼልህ ከሆነ ይሄ ነው ቁልፉ። በቃ።
ይሄ ምናልባት ትዝታ ሌላ በተለይ ከአድማጭ እይታ ጋር የሚያጋጨው ወይም አድማጭ ይመለከተዋል እያየዋል የዛሬን ሁኔታ ስትመለከቺ የሚነሳ ጥያቄ ጋር ያገናኘዋል። በአንድ በኩል አሁን ያልሽውን ጥንቃቄ በማንኛውም መመዘኛ ያንቺ የታሪኩ አካል አይደለሽም፣ ያለውን ነገር ባለበት መግለጽ ይጠበቅብሻል። ያ ደግሞ ማጣራት በምትችያቸው የአሜሪካ ድምጽ እንግዲህ አሁን ሁኔታዎች እየተቀየሩ ነው። ብዙ ፈታኝ ሁኔታዎችም ከዚህ ቀደም ካየናቸው የተለዩ እየገጠሙ ነው። ነገር ግን እስካሁን የነበረው አሰራር ከአንድ በላይ የሆነ ማረጋገጫ እኛ በቦታው ካልተገኘን የሚታይበት ነው። በቦታው ከተገኘን በቀጥታ መዘገብ ስለሚቻል፣ በሌላ በኩል እኒህን ሂደት ውስጥ ማለፍና አንዳንዴ እርግጠኛ ያልሆንሽውን ላለማቅረብ እስከ መቆጠብ ስትሄጂ የሰው ፍላጎት ደግሞ ከግል እይታ አንጻር በጣም ገኖ የሚታይበት አለ፣ እንድትናገሪለት የሚፈልገው አለ። በሁለቱ መካከል በጣም አጣብቂኝ አለ፣ ሁሌ ሽኩቻ አለና ትክክል መሆንና ቀጥተኛ ነገር ማቅረብ በቂ አይደለም፣ በቂ የማይሆንበት ሁኔታ አለ ለአንዳንዶች ማለት ነው። እሱን ግጭት እንዴት ነው ያለፍነው?
እሱ ግጭት ምን መሰለ፣ ማንኛው የአሜሪካ ድምጽ ራዲዮ የፕሮግራም ኃላፊ ነው አሉ ያለው፣ "The news may be good, the news may be bad, we will tell the truth." ዜናው እውነት ይሁን፣ ዜናው ጥሩ ይሁን መጥፎ ይሁን እውነቱን ነው የምንናገረው። ይሄ በዚህ አይነት አሰራር እንግዲህ ሁሉንም እንደማታስደስት ታውቃለህ። ገባ? ነገር ግን ደግሞ ሁሉም ደግሞ አንተን ከሰማ በኋላ የራሱን ውሳኔ እንደሚያደርግ ወይንም ደግሞ ቀጠል አድርጎም የራሱን ጥናት እንደሚያደርግ ከፈለገ አንድ ሰው ማለት ነው እንደሚያደርግ ታውቃለህ። እና መገናኛ ብዙኃን ውስጥ ስትሰራ፣ ትክክለኛ የሚሰራ መገናኛ ብዙኃን ውስጥ ስትሰራ ሁሉንም ሰው ማስደሰትም አትችልም፣ አይሆንምም፣ ስራህም አይደለም። ሰዎች ለማስደሰት እኮ አይደለም፣ አንተ እውነት ለማስተላለፍ ነው ስራ። ይሄ ነው እውነቱን ለመናገር ዋናው ዓላማ። ጥያቄህን መልሻል?
መልሰሻል። ከዘመኑ ጋራ የመገናኛ ብዙኃን በተለይ መደበኛ መገናኛ ብዙኃን ጠባይ እየተቀየረ ነው።
ልክ ነው።
ጊዜው ወደ ማህበራዊ ሚዲያዎች የሚሄዱ፣ ዜና በቅጽበት ከቦታው ወዲያውኑ መሰማቱ፣ ፈታኝ የሆነ ወይንም ብዙ እንዲሰራ የሚያደርገውን ያህል የተሳሳቱ መረጃዎችም የገነኑበት፣ በኢትዮጵያ ብቻ አይደለም፣ በአሜሪካን ሀገር የገነኑበት፣ ይልቁንም ደግሞ ግጭት ባለበት ሁኔታ የሚያባብሱ ሁኔታዎች የሚከሰቱበት ነው።
ልክ ነው።
እንደው ያለፉትን ጥቂት ዓመታት ብንመለከት ትዝታ፣ አሁንም የግል ስሜትሽን እንደ ክፍል ኃላፊነትም ከዛ ቀደም ብሎ ደግሞ እንደ managing editor ም ያለፍሽበት ቦታ፣ መራሄ editor እንለዋለን በአማርኛ፣ ያለፍሽበትን መንገድ የሚፈትኑትን ማየት ፈልጋለሁ። አድማጮቻችን እንድናጋራ ነው። እስኪ የኮቪድን ጊዜ እንውሰድ። ዓለምን ያሸበረ ድንገተኛ ነገር ተከሰተ። ዓለምን አጥለቀለቀ። የማናውቀው ሁኔታ ነው የተፈጠረው። ጠዋት በስራ ከመጀመርሽ በፊት ዜና ማሰባሰብ ከዓለም ዙሪያ የመጡትን ታያለሽ። እንዲያውም በኮቪድ መጀመሪያ ወራት የአርታኢነቱንም ስራ ይሄኛውን ሁለተኛው ኃላፊነትሽን ከመውሰድሽ በፊት ታደርጊ ነበር። ወዲያው ደግሞ በኢትዮጵያ ግጭት ተከሰተ። ዛሬ ብዙዎች ያለቁበት፣ በብዙ ሺዎች ያለቁበት ጦርነት፣ ብዙዎች የተፈናቀሉበት ግጭት ተከሰተ። በየቀኑ እንደ መርዶ የምንሰማበት ጊዜ ነበረ። ምን አይነት ጠዋት ነበረሽ? ስንት ሰዓት ትነሻለሽ? እንደ አንድ ጠዋትሽን በወፍ በረር ብንመለከት።
የኔ ጠዋት እንግዲህ ከባድ ነው። የኔ ጠዋት ብዙ ጊዜ ከጠዋቱ 11 ሰዓት፣ እንደ ኢትዮጵያ ከቆጠርነው 11 ሰዓት ነው እኔ የምነሳው። በ12 ሰዓት ነው ስራ የምጀምረው። ምክንያቱም በሀገራችን እነኝን wire ኦች የዜና ከዓለም ዙሪያ የሚመጣውን ዜና ለማሰባሰብ እነ ሮይተርን፣ እነ ኤፒን፣ እነ ኤኤፍፒን wire ኦቹን ለማየት፣ የራሱ Voice of America ደግሞ፣ የአሜሪካ ድምጽ ራዲዮ በዓለም ዙሪያ ያሰራጫቸው ከ200 በላይ
ከዓለም ዙሪያ የሚመጣውን የዜና ወኪሎች።
የዜና ወኪሎችም አሉ፣ ቢሮዎች አሉ። ከዛ አካባቢ የሚመጣውን በሙሉ እናያለን። ሁሉን እናያለን ማለት አይደለም። ስናይ አድማጫችንን ነው የምናየው። ምንድን ነው ኢትዮጵያ፣ ኤርትራ፣ ዳያስፖራም ይሁን አገርም ይሁን target audience ይባላሉ።
ዋናው
ዋናው አድማጫችን፣ ዋና አድማጭ ተመልካች፣ አሁን በቴሌቪዥን ዋናው፣ በሬዲዮ ዋናው አድማጫችን ነው የምንለው ስለ አድማጫችን እና ያችን ስለ ኢትዮጵያ የመጣችውን፣ ከኢትዮጵያ ቀጥሎ በአጎራባች ያሉ፣ በአፍሪካ ቀንድ ያሉ አገሮችን እነዛን ነጥለን እናወጣለን። አገራችን ምን ተከሰተ? ከቅርብ ጊዜ ወዲህ እግዚአብሔር ይመስገን ከ1900 ከአንድ 4-5 አመት በፊት ነው stringer ኦች የተፈቀዱልን።
የኢትዮጵያ ውስጥ የተለያዩ ዘጋቢዎች ያገኘ
አዎ፣ እነሱ ጋር እንገናኛለን። እነሱም ደግሞ አስቀድሞ ይልኩልናል። እስክንድር አለ አዲስ አበባ። እስክንድር አዎ ከነዛ ያገኘውን ዘገባዎች ያስተባብርና ወደ እኛ ይልካል። ለዛሬ የሚሆን ምንድን ነው የሚለውን እንግዲህ ቁጭ ብለን ቅደም ተከተሉን እናወጣለን። አሰራራችን በዛ ነው። ከዛ እንደምታውቀው መደበኛ የምንተነትናቸው ደግሞ አሉ። መርጠን በዜና ካቀረብናቸው በኋላ መርጠን የምንተነትናቸው አበይት የምንላቸው አሉ። ከዛ ደግሞ መደበኛ ሳምንታዊ ፕሮግራሞቻችን የሚዘጋጁ አሉ። እንደ Ask the Doctor፣ ሐኪሞን ይጠይቁ አይነቶቹ፣ እንደዚህ አይነቶች። So እንደዛ ነው። ጥያቄ ከገባኝ እንደ አሰራራችን።
ቀንሽን እንደው በወፍ በረር አድማጮች እንዲመለከቱ
ወፍ በረር እንግዲህ እንደዛ እንደዛ ይልና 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 ምናልባት እንደገና ወደ ከምሽቱ 5 ሰዓት እንደዚህ ከቤት ስትሰራ፣ በተለይ በዚህ በኮቪድ ጊዜ ይሄ የሁሉ ሰው ልምድ ይመስለኛል። ብዙ ሰው ያማረረበትም ብዙ ሰው ደግሞ በጸጋ የተቀበለበት። ምክንያቱም ከቤት ስትሰራ ላፕታፕህም እዛ ነው፣ ሁሉ ነገርህ እዛ ነው። ብድግ ብለህ ደግሞ እንደገና ተነስተህ ጨርሰዋለሁ ብለህ ትጨርሳለህ። ገደብ የለውም።
ገደብ የለውም። የሰዓት
ገደብ የለውም። የሰዓት ገደብ የለውም። ዝም ብለህ ትሰራለህ። ቢሮም ሆነን ግን እኛ አንተ ራስህ እንደምታውቀው ለምሳሌ እዚህ ከጠዋቱ 12 ሰዓት እንደርሳለን። ምክንያቱም ኢትዮጵያና አሜሪካ መካከል ያለው የሰዓት ልዩነት እኛን ሁል ጊዜ ይገፋናል። በዛ ምክንያት ቀደም ብለን እዚህ እንደርሳለን። ከዚህ ደግሞ ወደ 11 ሰዓት ላይ፣ 12 ሰዓት ላይ በሀገሩ አቆጣጠር እንወጣለን እና 8 ሰዓት አይደለም የጋዜጠኝነት የሚሰራው፣ ረጅም ሰዓት ነው የሚሰራው።
የማይፈቀድ ሁሉ ሰዓት፣ የማይከፈል ወይንም ሰዓቱ የማይታሰብ ብቻ ሳይሆን እንደው እንድትወጪ በሚፈለገው ሰዓት ሁሉ በግድ ገፍተን እንሰራለን፣ እናመሻለን።
የማይታሰብ፣ በጣም።
የስሜቷን ነገር እንደው መልሼ ገፋ አድርገሽ እንድታወሪ ፈልጌ ነው። በፕሮግራሞች አንድ ሁለቴ በኮቪድ ዘመንም በግጭቱም ውስጥ የመሞከር እድል ነበረን። አንቺ የምትሳተፊበት የራዲዮ መጽሔት የጠረጴዛ ዙሪያ፣ የጋዜጠኞች ጠረጴዛ ዙሪያ ውይይት ላይ ጨረፍ ያደረግነው ይመስለኛል። ጠዋት ስትነሺ ቅድም ያልሽው በዓለም ዙሪያ ያለውን ዜና ስታሰባስቢ ከባድ ሁኔታ ነው የሚገጥምሽ። በተለይ ሰዎች የሚያልቁበት ሁኔታ እየበዛ ሲሄድ እኔ አሁን ተረኛ ሆኜ editor የሆንኩበት ወይም አዘጋጅ የሆንኩበትን ጊዜ ሳስታውስ የሆነ ሰዓት ላይ ድሮ ሀሳቡን ቶሎ ሰብስበሽ አግኝተሽ እሱን እያሰብሽ ወደ መታጠቢያ፣ ሰውነትሽን ልትታጠቢ ወደ ሻወር ትገቢያለሽ።
ልክ ነው።
አእምሮሽ እየሰራ ነው ሁሉንም ደቂቃ፣ ቡና እያፈላሽም ከሆነ እሱ ታደርጊያለሽ። የሆነ ሰዓት ላይ ግን አለማሰብ፣ የሚቀጥለውን 30 ደቂቃ ከዛ ጭንቀት ነጻ ማድረግ ስፈልግ አገኘሁት ራሴን። ምክንያቱም ሁል ጊዜ ቅድም ያልሽው ከስሜቱ፣ ከጉዳቱ፣ ከቁስለቱ በላይ መሆንን ብትፈልጊ ሰው ነሽና ያምሻል። ምን ይመስላል ያንቺ? እሱን እኔ እንደው የግል ስሜትሽን ምንድን ነው የሚባለው በዚህ ሀገር አነጋገር ጥሬውን እውነተኛ really እዛ ቦታ የሚወስድሽን ስሜት እስኪ አጋሪ ነው።
በተለይ ኢትዮጵያዊ ሆነህ ስለ ኢትዮጵያ ከውጭ ስትዘግብ ከባድ ነው። በተለይም ደግሞ እንደኔ እግዚአብሔር ይመስገን እድሉ ሲኖርህ አገርም ሄደህ የህዝብ ጉዳት፣ ድህነት፣ እርዛት ማየት ስትችል እንደገና ደግሞ ተመልሰህ ምናልባትም ደግሞ ትንሽ መረጋጋት ስታይ በእኛ ዘመን ኢትዮጵያ ፋታ አግኝታ አታውቅም። ፋታ የላትም አገሪቱ። እና አገር ማለት ህዝብ ነው። ህዝቡ ፋታ ኖሮት አያውቅም። እሱ በጣም አንጀትህን ይበላሃል። ምክንያቱም ደግሞ በትንሽ ነገር ነው፣ በትንሽ ነገር ነው ሊታለፍ በሚችል ትልቅ ጦርነት ውስጥ እየተገባ፣ አገሪቱ ደግሞ ልክ እንደሚያድግ ሕፃን ናት። ሁል ጊዜ ተወት ስታረጋት ብው ትላለች፣
ታንሰራራለች።
ታንሰራራለች። ወዲያው ደግሞ የሆነ መጥቶ እኔ እንደውም አንዳንድ ጊዜ እኮ እና ለማንኛውም እንትንህ ስሜትህ ወደዛ ይሄዳል ሁል ጊዜ። ምን አይነት ለምሳሌ እኔ አሁን ሙያዬን መለስ ብዬ ብገመግም ምን ዜና ሰራሽ፣ ምን እዚህ ቤት እዚህ የአሜሪካ ድምጽ ራዲዮ ውስጥ ስለምን ዘገባችሁ ብትል 99% ስለ ረሃብ፣ ስለ ጦርነት፣ ስለ አለመግባባት፣ ስለ ፖለቲካ ፓርቲዎች ጥል፣ ስለ ሴቶች፣ ስለ እርዛት፣ ስለ መፈናቀል፣ ስለ ስደት ገባ።
ችግር ነው።
መአት አመት ነው። ይሄናም ከደርግ ይጀምራል፣ ኢህአዴግ ይመጣል። ኢህአዴግ ሲመጣ ትንሽ ረጋ ብሎ ነበረ። ደህና ጋዜጠኞችም ሀገር ውስጥ ትንሽ በነጻነት መስራት ጀምሮ ነበር። ከምርጫ 97 በኋላ ድብ እንደገና እንደዚህ፣ ከዛ እንደዚሁ እየባሰ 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 ሄዶ አሁን ኢህአዴግ የሚባለው ኃይል ደግሞ ዞር ሲል ጠቅላይ ሚኒስትር አብይ ሲመጡ የመጀመሪያ አንድ አመት 2 አመት በቃ የነበረውን የህዝብ ደስታ እናንትን euphoria ታያለ። ከዛ እንደገና ጦርነቱ መጣ እና Voice of America ም ሲባል እንግዲህ በብዛት የዘገበው እሱን ነው ማለት ነው። ስለ ስደት፣ ስለ ድርቅ፣ ስለ ፋታ የላት አገሪቱ፣ ፋታ የላት።
ፋታ የለም ብለሻል።
ህዝቡ ፋታ አይኖረኝ እስካላለ ድረስ አሁንም ፋታ አይኖረውም። በቃኝ ለምንድን ነው የሚል ነገር አሁን ቅድም ያልከው ደግሞ ወደ ሌላ ልውሰድህ እንጂ አሁን ይሄ በመላ አገር ከኢትዮጵያ ብቻ ሳይሆን በዚህ በምዕራቡም ዓለም ቢሆን የሚያወዛግበው ይሄ ኃላፊነት የጎደለው የማህበራዊ መገናኛ ብዙኃን ዘገባ እሱ ወዴት አገራችንን እንደሚወስድም እኔ አላውቅም። ዓለምንም ወዴት እየወሰደ እንደሆነ really የሚያሳስብ ነገር ነው።